ቀጥታ ወደ ገደለው ስገባ የመጀመሪያው ጥያቄ እንግዲህ የሚሆነው እውነት ተለያይተዋል ወይ የሚለው ነው። መልሱ እንግዲህ የሚሆነው አዎ ወይም አይደለም ነው። 50-50 ነው። ሊሆን ይችላል የሚለውን probability ስናነሳ ዋነኛው ምክንያት የሚሆነው የሜላት ያልተጠበቀ ተግባር ነው። ከኢንስታግራሟ ላይ የሄኖክ ፎቶዎችን አብረው የተነሱትን እንደዚሁም ለብቻው የተነሳውን ፎቶዎች ልቅም አድርጋ አጥፍተዋለች። ስለዚህ አድናቂዎቿ እኔንም ጨምሮ ለምን የእጮኛዋን ፎቶ እንደዚህ አጠፋች፣ ቪዲዮዎቹን፣ ፎቶዎቹን እና ምንድን ነው ምክንያቱ የሚለው ያው የብዙዎቻችን ጥያቄ ነው። በተለይ ደግሞ አድናቂዎቿ ይሄም ተግባሯ እንግዲህ ተለያይተው ነው እንጂ ባይለያዩ ለምን ፎቶውን ለማጥፋት አስፈለጋት የሚል ጥያቄ ሰው ስላስነሳበት ይህን ተመርኩዞ ነው እንግዲህ ሰው ተለያይተዋል፣ ስለተለያዩ ነው ፎቶዎቿን ያጠፋችው ልቅም አድርጋ አንድ ሳታስቀር ብሎ እንዲጠይቅ ያደረገው ማለት ነው። ሌላው ደግሞ ሜላት አንድ የጻፈችው ጠጠር ያለ ለሄኖክ የሚመስል መልእክት ነው። ምንድን ነው የሚለው? ፎቶውን ካጠፋችው በኋላ ማለት ነው። እግዚአብሔር ከእኛ የሚፈልገው ንጹሕ ልባችንን ብቻ ነው ብላ አጠር ያለ መልእክት አስተላልፋለች። እና የሚገርማችሁ ነገር comment ኡን ገብታችሁ ስታነቡት በጣም ነው የሚገርመው። እና አንድ ሁለት ላንብብላችሁ። ሄኖክ ድንቁን እንኳንም ተገላገልሽው፣ እንኳን ደስ አለሽ፣ ይሄ ሌባ አይሆንሽም፣ ሳይመሽበት እንኳን ወደ ራስሽ ተመለሽ የሚል በጣም ብዙ መልእክቶች ጽፈውላታል። እንደዚሁም ሄኖክንም ደግፈው ሰው ዝም ብሎ ነው የሚያወራው የሚል መልእክትም እንደዛው ደርሷታል። ነገር ግን እንኳን ተለየሽው የሚለው መልእክት ይበዛል። ስለዚህ ሰው ይሄንን አይቶ ነው እንግዲህ ተለያይተዋል ሊሉ የቻሉት። አልተለያዩም ደግሞ የሚያስብለን ሌላ አንድ ጉዳይ ተፈጥሯል። እሱ ምንድን ነው? ጉርሻዎች፣ ጉርሻ page ማለት ነው፣ ለሄኖክ ደውለውለት ነበረ እና ሄኖክም ስልካቸውን ካነሳ በኋላ እንደዚህ እንደዚህ እየተወራብ ነው፣ ከእጮኛ ከሜላት ጋር ተለያይተሃል፣ እሷም በንዴት ኢንስታግራም ላይ የነበረውን ፎቶአችሁን አጥፍታለች ብለው ጠይቀውት እሱም ምንድን ያለው በፍጹም አልተለያየንም፣ ከየት አምጥተው እንደሚያወሩ አላቅም፣ ፍጹም ውሸት ነው ብሏል። ስለዚህ ሄኖክ ሙሉ በሙሉ ጉዳዩ ውሸት እንደሆነ አስተባብሏል ማለት ነው። ስለዚህ እንደ ማጠቃለያ ተለያይተዋልም አልተለያዩም ለማለት ይከብዳል። ነገር ግን የእሷ ተግባር የእሷ እንደዚህ ፎቶ ማጥፋት ነው ዋነኛው። ሰው ለምንድን ነው የምታጠፋው? ከወደደችው እጮኛዋ ከሆነ መጀመሪያውኑ ለምን ለጠፈች? አሁን ለማጥፋት አስፈልጋት የሚለው ነገር ነው ሰው እንዲጠራጠር ያደረገው። በዛ ላይ ደግሞ ሄኖክ ከዚህ በፊት ከነበሩት ያው ለእናንተ አልነግራችሁም፣ ያው ሄኖክ ይታወቃል ምን አይነት ልጅ እንደነበረ። ስለዚህ ከዛ ተነስተው ነው። ስለዚህ በቅርቡ ደግሞ ራሳቸው ስለ ጉዳዩ ያብራራሉ ብዬ ገምታለሁኝ። ስለዚህ አልተለያዩም ብሎ መደምደሙ ይሻላል። ለምን ሙሉ መረጃ ስለሌለ እኔ እንደዛ ብዬ ባስብ መለያየት ለእኔ በጣም መጥፎ ስለሆነ ያው የሴጣን ነገር ስለሆነ ሁለት ፍቅረኛሞች ሲለያዩ ጥሩ ስላልሆነ ያው ችግር ሊኖር ይችላል። እርግጠኛ ነኝ ስለ ጉዳዩ ራሳቸው የሚቀጥሉም ከሆነ የማይቀጥሉም ከሆነ በሚዲያ ቀርበው እስከሚያብራሩልን ድረስ የሚወራው ወሬ ከግምት የዘለለ እንዳልሆነ 100% የሚያውቅ ሰው እንደሌለ አውቃችሁ መረጃው ያልተረጋገጠ እንደሆነ እንድታውቁ እና እነሱ ማብራሪያ እስከሚሰጡን ድረስ ብንጠብቅ መልካም ነው ብዬ አምናለሁኝ። በነ ሄኖክ እና በሜላት ዙሪያ ያለው መረጃ ይሄ ነው። እንግዲህ ፌስቡኩን ያጨናነቀው።